ልማድሽ ነው ጎንደር፣ ጀግና ጀግና ወልዶ ጀግና ጀግና መቅበር። ጀግናው ናሁሰናይ ሸገር ላይ ቀደሰ፣ መስዋዕት በመሆን ደሙን አፈሰሰ። አዲስ አበባ ላይ ትንግርቱ ረከሰ፣ ፋኖ ሰብሮ ገባ፣ ምሽጉ ፈረሰ። ቻዩ ልማድሽ ነው ጎንደር፣ ጀግና ጀግና ወልዶ ጀግና ጀግና መቅበር። ጀግናው ናሁሰናይ ሸገር ላይ ቀደሰ፣ መስዋዕት በመሆን ደሙን አፈሰሰ። አዲስ አበባ ላይ ትንግርቱ ረከሰ፣ ፋኖ ሰብሮ ገባ፣ ምሽጉ ፈረሰ። አዲስ አበባ ላይ ምን ተሰራት በሉ፣ ዛሬን ጠይቁና ናሁሰናይ በሉ። የአማራ ሕዝብ ትግል የመጀመሪያውን ጥይት አዲስ አበባ ከተማ ላይ ዛሬ ተኩሷል። መተኮስ ብቻ አይደለም፣ አራት የሚሆኑ የአብይ አህመድ ወታደሮችን ግንባራቸውን ነድሎ ጥሏቸዋል። ጀግናው ናሁሰናይና ጓደኞቹ ደግሞ በአማራ ሕዝብ ታሪክ ውስጥ ሊታወስ የሚችል የጀግንነት ስራ ፈጽመው በክብር ተሰውተዋል። ጀግናው ናሁሰናይ እንደማንም ከሆቴል ቤት ውስጥ ተጎትቶ በቀበቶ እጁ ተይዞ መገደያ ስፍራው ድረስ እየተጎተተ አልሄደም። ግንባርህን ነድሎልህ ነው የሞተው። እንደ ወንድ እንደ ቴዎድሮስ የመጨረሻዋን ጥይት ጠጥቶ ነው የሞተው። የአማራ ሕዝብ ታሪኩ ይሄ ብቻ ነው። ከዚህ በኋላ የአማራን ፋኖ ጎንደር፣ ጎጃም፣ ሸዋ፣ ወሎ ላይ እንዳትጠብቀው መሀል አዲስ አበባ ላይ ሚሊኒየም አዳራሽ ላይ ያናግርሃል። ቀጣይ ደግሞ የት እንደሚያናግርህ እናያለን። ከጀግናው ናሁሰናይና ጓደኞቹ ድንቅ ተግባር በኋላ ዛሬ ከሰዓት ጀምሮ የኢትዮጵያ ኤርፖርት VIP ተቋሙ ሙሉ ለሙሉ በሪፐብሊካን ጋርዶች ተይዟል። ኢንሳ ከስራ ውጭ ሆኗል ማለት ነው። እሱ እንዳይገርም ዛሬ ከሰዓት በኋላ ጀምሮ ከቦሌ መድኃኔ ዓለም ቤተክርስቲያኑ ሳይቀር ሰዎች እየታፈሱ ተወስደዋል። እሱ እንዳይገርም በሚቀጥሉት 2ና 3 ቀናት ውስጥ የአዲስ አበባ ፖሊስ ተጠሪነቱ ለፌዴራል ፖሊስ መሆኑ ትቶ ለሪፐብሊካን ጋርድ እንዲሆን ትዕዛዝ ወጥቷል። አዲስ አበባ ከተማ ሙሉ ለሙሉ በሪፐብሊካን ጋርድ እንድትመራ ተወስኗል። ከመካከለኛ አመራር ውጪ ያሉ ከፍ ያሉ ባለስልጣናቶች ሙሉ ለሙሉ የአብይ አህመድን ፍቃድ ሳያገኙ ከሀገር እንዳይወጡ ትዕዛዝ ወጥቷል። ገራሚ ህዝቦች ነን የማናልቅ ሞተን ሲሉ ጨረስናቸው እናድራለን በዝተን የምንባለው በምክንያት ነው። ቴዎድሮሶች ሲሄዱ ሚኒሊኮች ይነሳሉ። የአማራ ትግል ያሸንፋል።
እንግዲህ በወንድማችን ፋኖ ናሁሰናይ የመሞት ያለመሞት ጉዳዩና በተቀሩት የትግል ጓዶቹ ዙሪያ ላይ ያለውን የመጨረሻ ውሳኔ የደረስንበትን አጣርተን የመጨረሻውን ድምዳሜ ለማቅረብ ነው የመጣሁት። እኔ ብቻ አይደለሁም። እዚህ social media ላይ ያሉ በንቃት የሚሳተፉ የአማራ ልጆች ከዚህ ሰዓት ጀምሮ እውነቱን ወደ እናንተ ማቅረብ ይጀምራሉ ማለት ነው። በመሆኑም ፋኖ ናሁሰናይ በህይወት አለመኖሩን 100% ማረጋገጥ ተችሏል። በአይናችን አይተን የወሰነው ውሳኔ ነው። መረጃው ከብዙ አድካሚ ውጣውረድ በኋላ እጃችን ላይ ሊገባ ችሏል ማለት ነው። በመሆኑም ወንድማችን ሁለት ቦታ ተመትቶ ህይወቱ ማለፉን የሚያሳይ የቪዲዮና የፎቶ መልእክት ደርሶናል። ነገር ግን ወንድማችን ፋኖ ናሁሰናይ በዕለቱ በነበረው የተኩስ ልውውጥ ሁላችሁም እንደምታዩት መንግስት ባወጣው የቪዲዮ መረጃ መሰረት ሆዱ አካባቢ ተመቶ ሲያቃስት የሚያሳይ ቪዲዮ ተለቆ ነበር። ከዛ በኋላም ወንድማችን በጦር ኃይሎች ሆስፒታል እና በፖሊስ ሆስፒታል በከፍተኛ ጥበቃ ሕክምና ሲደረግለት ሰንብቷል። ባልታወቀው ሁኔታ ግን ካለፉት ጥቂት ቀናቶች በፊት ወንድማችን በድጋሜ ደረቱ ላይ ተመቶ ህይወቱ ማለፉን ሀገር ወዳድ ከሆኑ ኢትዮጵያኖች ሙሉ የቪዲዮ መረጃ ደርሶናል። ወንድማችን ሁለተኛ የተመታበት ቦታ ይሄ የምትመለከቱት ቦታ ነው። ዋና ፎቶውን ለማውጣት በጣም አስቸጋሪ ስለሆነ ነው። ከአርበኝነት ስራ ጋር ስለሚጋጭ ነው ፎቶውን ማውጣት ያላስፈለገው። የምታዩት ግን የወንድማችን የመጨረሻው የተወሰደ ምስል ነው። የ social media ላይ ስለ ወንድማችን አለመሞት ሲናገሩ ለነበሩ ወንድሞቻችን ምስጋና ይገባቸዋል። ምክንያቱም መረጃው ሙሉ ለሙሉ ደርሷቸው ስለነበረ ነው። ከዛ በተረፈ ወንድማችን መሞቱን አረጋግጠናል።
ከዛ ውጪ ያለው ፋኖ አቤኔዘር ደግሞ በጣም በሚያሳፍርና በሚያሳዝን ሁኔታ ከአንገቱ በታች ያሉትን የሰውነት ክፍሎቹን ሙሉ ለሙሉ በልተው ወስደዋቸዋል። ወንድማችን በጀግንነት የሚችለውን አድርጎ ተሰውቷል። ከዛ ውጪ በእነሱ የህግ ቁጥጥር ስር የሚገኘው ሀብታሙ ደግሞ ያለበትን ተጨባጭ ነባራዊ ሁኔታ በተከታታይ በተከታታይ ሀገር ወዳድ ከተባሉ ኢትዮጵያውያን መረጃውን አጣርተን ወደ እናንተ እናመጣለን ማለት ነው። እንግዲህ በተረፈ ይሄ መረጃ ይፋ ከሆነበት ጊዜ ጀምሮ የወንድሞቻችን አስክሬን ለቤተሰቦቻቸው የማይመለስ ከሆነ፣ በአብይ አገዛዝ ውስጥ ያለው ወንድማችን ሀብታሙ ለአማራ ፋኖ ተላልፎ የማይሰጥ ከሆነ የአማራ ፋኖ የመጨረሻ የሚለውን አስከፊ ኦፕሬሽን ለመስራት ዝግጅቱን ጨርሷል።
ጤና ይስጥልኝ። የወንድማችንን የሀብታሙ አንዳርጌ እንደተለመደው የሚገመት ዶክመንተሪ ተሰርቶበት አየሁት። የጠበቅኩት ነው። የሚገርም አይደለም። ከሚደርስበት ስቃይና ከሚደርስበት በደል፣ ሰቆቃ፣ ግፍ አንጻር ምንም ቢናገር ምንም ቢል እንረዳዋለን። በእነዚህ አውሬዎች እጅ ከተያዝክበት ቀንና ሰዓት ጀምሮ እስካሁኗ ሰዓት ሰከንድ ድረስ እያሳለፍክ ያለውን ህይወት መገመት አይከብድም። ስለዚህ ምንም ብትል፣ የፈለግከውን ብትናገር፣ ያልተፈጸመውን ሁሉ አደረክ ቢባል በጠላት እጅ፣ በብሔራዊ ጠላቶቻችንና የዝንተ ዓለም ጠላቶቻችን እጅ ስለምትናገር ምንም ብትል አይደንቀንም። በአንተ አፍ የሚናገረው የኦህዴድ ኦነግ ልሳን እንጂ ያንተ አንደበት እንዳልሆነ እኛ አማሮቹ ወንድሞች እንረዳለን። ወንድሜ ሀብታሙ፣ አንተ የሸዋ ጀግና አናብስት፣ በታንክ ያልደነገጠ ትውልድ በዶክመንተሪ አይሸበርም። እውነታው ይሄ ነው። በተራ ፕሮፓጋንዳ የግፈኞች ወንበር አይጸናም። ይሄ አዲሱ የአማራ ትውልድ የእነዚህን የግፈኞች ወንበር አናግቶታል። የበሻሻው ሕፃን አንድ ሐሙስ የቀረው ለዙፋኑ በአማራ ሕዝብ ላይ የሚለውጠው አንዳች ተአምር የለም። ወንድሜ ሀብታሙ፣ ስቃይ ህመማችን ነው። እያንዳንዱ የሚፈጸምብህ ግፍና መከራ ከጀርባችን ላይ እዳችን ሆኖ ታትሟል። ለማንኛውም አብይ አህመድ ጽፎ በሚሰጠው script ላይ ምንም ብትል ያንተ ዓላማና አንደበት እንዳልሆነ እናውቃለን። የኛ የአንበሶቹን ጉድጓድ በዘጋው በእግዚአብሔር የምንታመን፣ ኃያላኖችን እንደ ሕፃን በክንዱ በያዘው አላሁ ተዓላ የምንታመን አማሮች ነን። ስለከፈልክልን መስዋዕትነት እናመሰግናለን። እንወድሃለን፣ እናከብርሃለን። ባለህበት ሰላም ይብዛ። ድል ለአማራ። አማራ ያሸንፋል። መዳረሻችን 4 ኪሎ ነው። ይመቻችሁ።
የተከበራችሁ ውድ ቤተሰቦቼ እንደምን አላችሁ? ከወንድማችን ፋኖ ናሁሰናይ ጋር በተያያዘ አንዳንድ መረጃዎችን ወደ እናንተ ለማድረስ ነው የመጣሁት። ወንድማችን ሻለቃ ፋኖ ናሁሰናይ በመንግስት ኃይሎች ተገድሏል። ዝርዝሩን ነግራችኋለሁ። ወንድማችን እስከ ቅርብ ጊዜ ድረስ በመጀመሪያ ላይ በተኩስ ልውውጥ ከተመታው ቦታ ላይ በተለየ መልኩ ደረቱ ላይ በጥይት ተመቶ መገደሉን ለማረጋገጥ ችለናል። ከውስጥ በደረሰን መረጃ እንደሚያሳየው ወንድማችንን በቀጥታ ደረቱ ላይ በመምታት እንደገደሉት ለማረጋገጥ ችለናል። ባየነው አስከሬን ላይም የተደረገው የመጀመሪያ የሕክምና እርዳታ ከተጠቀለለለት ከሆዱ ላይ ካለው ፋሻ ውጪ ደረቱ ላይ የተመታውን ጥይት በትንሽዬ ፕላስተር ብቻ በመለጠፍ በመጀመሪያ ሲተኳኮስ ተመቶበት ከነበረው ቦታ ውጪ ደረቱ ላይ የተመታው ጥይት ለህልፈት እንደዳረገው ለማረጋገጥ ችለናል። ይህንንም እስከ ቅርብ ጊዜ ድረስ በህይወት እንደነበረና የመጀመሪያ ምቱ በሕክምና ጥይቱ ከወጣለት በኋላ አገግሞ እንደነበረ ለማረጋገጥ ችለን ነበር። በመሆኑም ግን በመጨረሻም በቅርብ ቀናት ውስጥ ገለውታል። አስክሬን የተገኘበት ቦታ እንደሚያመለክተው ሆስፒታል ወይም የሕክምና ተቋም ሳይሆን የምርመራ ቦታ ላይ መሆኑን የሚያሳብቁ ከፎቶ በስተጀርባ የሚገኙ የቤቱ ቁሳቁሶችን አይተን ለመረዳት ችለናል። በዚህ ምክንያት መንግስት ነኝ የሚለው ሽፍታውና ወራሪው የኦሮሙማ ስርዓት ወንድማችንን ከሕክምና ነፍሱን ካወቀ በኋላ በስተመጨረሻም ደረቱ ላይ በጥይት መትቶ እንደገደለው ለማረጋገጥ ችለናል። አሁን ዋናው ጥያቄያችንና ዋናው ነጥባችን የወንድማችን ናሁሰናይን አስከሬንና የወንድማችን አቤኔዘርን አስከሬን በቅርብ ጊዜ መንግስት በአስቸኳይ አስከሬኖቻቸውን ለቤተሰቦቻቸው እንዲያስረክብና ግብዓተ መሬታቸው በሰላም እንዲጠናቀቅ እናሳስባለን። ይሄ ሆኖ የማይገኝ ከሆነ በቅርቡ በፋኖቻችን ዘንድ የሚወጣ መግለጫ ይኖራልና እነሱን እንከታተላለን። ወንድሞቻችን፣ ስለ አማራ ሕዝብ ለከፈላችሁልን መስዋዕትነት እግዚአብሔር ነፍሳችሁን በአጸደ ገነት ያሳርፍልን። ሁሌም በልባችን እናስባችኋለን። እውነት የእናንተን አደራ በልተን ለሆዳችን የወደቅን ቀን፣ እውነት የእናንተን አደራ በልተን ለዚህ መንግስት አሸርጋጅ የሆንን ቀን፣ እውነት የእናንተን አደራ በልተን እርስ በራስ የተናቆርን ቀን ያኔ አጥንታችሁ ይፋረዳል። ነፍሳችሁ በሰላም ትረፍ ወንድሞች።